የዚህ ፊልም ዋና ባለ ታሪክ ቤቢ የሚባል ሲሆን አሁን ካለበት የወንጀል ህይወት ነፃ ወጥቶ ከሚወዳት ልጅ ጋር በነፃነት መኖር ብቻ ነው የሚፈልገው። ነገር ግን ይህኛው ህይወቱ በቀላሉ ሊፋታው አልቻለም። ዛሬ የምናየው በ2017 Baby Driver በሚል ርዕስ የወጣውን የዝርፊያ action ና ሙዚቃ ይዘት ያለውን ፊልም ነው። ታሪካችን ሲጀምር ቀይ መኪና ባንክ ፊት ለፊት አስፓልት ዳር ሲቆም እናያለን። በዲ፣ ዳርሊንግ እና ግሪፍ የሚባሉ ሶስት ዘራፊዎች ሽጉጣቸውን ይዘው ወደ ባንክ ይሄዳሉ። ሹፌራቸው ስሙ ቤቢ ይባላል። እነሱ ዘርፈው እስኪመጡ መኪና ውስጥ ቁጭ ብሎ ይጠብቃቸዋል። ባንክ ውስጥም ገብተው ዝርፊያቸውን ይጀምራሉ። ቤቢ ደግሞ መኪና ውስጥ ሆኖ በሚሰማው ዘፈን መጨፈር ይጀምራል። ዝርፊያቸውንም ጨርሰው ወደ መኪና ሲመጡ ቤቢ headphone ኑን ሳያወልቅ መኪናውን አስነስተው ጉዞ ይጀምራሉ። ብዙም ሳይቆይ የፖሊስ መኪና ከጀርባ ይከተላቸዋል። ቤቢም በሚያስገርም አነዳድ ጥበብ ፖሊሶቹን ያመልጣል። ነገር ግን ፖሊሶቹ በሄሊኮፕተር የሚመጡበትና ከላይ ሆነው ይከታተሉታል። አንድ ድልድይ ውስጥ ሲገባ ግን የእሱ አይነት ሌላ ሁለት ቀይ መኪኖች ያገኝና ከነሱ ጋር በመቀላቀል ፖሊሶቹን ይሸውዳቸዋል። Parking ውስጥ የሚገቡና መኪና ቀይረው በሌላ መኪና ያመልጣሉ። በቀጣይም ትዕይንት ቤቢ ቡና ሊገዛ ወደ ካፌ ሙዚቃ እየሰማ ይሄዳል። ቡናውንም ገዝቶ ወደ ቡድን አጋሮቹ ይመለሳል። አለቃቸው ስሙ ዶክ ይባላል። ድርሻቸውንም እያከፋፈለ ነበር። ግሪፍ የሚባለው ሰውዬ ዶክን ቤቢ ግን ለምንድን ነው ሁሌ headphone ሰክቶ ሙዚቃ የሚሰማው ብሎ ቤቢን ነገር መፈለግ ይጀምራል። ቤቢ ግን ምንም መልስ አልሰጠውም። ተከፋፍለውም ሲጨርሱ ይወጡና አለቃቸው የቤቢን ገንዘብ አብዛኛውን ይወስድበታል። ለሱ ትንሽ ብቻ ይሰጠዋል። ጓንትና አዲስ ስልክም ሰጥቶት በቅርቡ ለሌላ ስራ እንደሚደውልለት ነግሮት ይለያያሉ። ቤቢ የሆነ ጊዜ የዶክን መኪና ሰርቆ ነበር። የእሱን ዕዳ እየከፈለ ስለሆነ ነው ከሰራው ስራ ላይ ትንሽ ብር ብቻ የሚደርሰው። ከዶክም ጋር የተዋወቀው በዚህ ምክንያት ነበር። ቤትም ይደርስና ሙዚቃ ይከፍታል። የሚኖረውም ጆሴፍ ከሚባል መስማት ከተሳነው ሰው ጋር ነበር። ከአለቃው የተቀበለውን ገንዘብ ወለል ጣውላ ውስጥ ሲቀብር ጆሴፍ ያይና እንዲህ አይነት ቆሻሻ ስራ ላንተ አይመጥንህም፣ እባክህ ይሄ ስራህን አቁም ብሎ ይመክረዋል። ቤቢ ሰው ወሬ ሲያወራ የመቅዳት ዝንባሌ ነበረውና ሌባዎቹ ተሰብስበው ሲያወሩ የነበረውን ቀርቶ ስለነበር ድምጻቸውን ወደ ሙዚቃነት ይቀይረዋል። እስከ ዛሬም ከሰራቸው ስራዎቹ መሃል Mom የሚል ጽሑፍ ያለበት ካሴት አለ። ልጅ ሆኖ ከእናቱ ጋር በመኪና ሲሄድ ያለውንም ጊዜ ያስታውሰዋል። ከሰዓት ላይ ቤቢ ወደ ምግብ ቤት ይሄዳል። ቆንጆ አስተናጋጅም ቤቢ የሚል ዘፈን እየዘፈነች ባጠገቡ ታልፋለች። ድምጿ ይመቸውና በመቅጃው ይቀዳታል። ከዛም ትዕዛዝ ልትቀበለው ትመጣለች። ትንሽ ይጨዋወቱና ይግባባሉ። እየዘፈንሽ የነበረው ዘፈን ግን ምን ነበር ይላታል። እሷ ምንም ሳትመልስለት ፈገግ ብቻ ትልለታለች። ቤቢ ማስተናጋጇ ስትዘፍን የነበረውን ዘፈን ለመግዛት ወደ ካሴት መሸጫ ሱቅ ይሄዳል። ዘፈኑንም ያገኘውና ገዝቶት ቤት ሄዶ እየዘፈነ ይጨፍርበታል። ድንገት ስልኩ ይጮህና አለቃው ሌላ ስራ መጥቷል ቶሎ ና ይለዋል። ቤቢም ይሄድና አዳዲሶቹን አባላት ይተዋወቃቸዋል። ኤዲ፣ ጄዲ እና ባት ይባላሉ። ባት ቤቢ ለምን ሁሌ ሙዚቃ እንደሚሰማ ዶክን ይጠይቀዋል። ዶክም ልጅ ሆኖ ባጋጠመው መኪና አደጋ የግራ ጆሮ ላይ tinnitus የሚባል በሽታ አድርሶበት በበሽታው ምክንያት የሚመጣውን ጩኸት ለመከላከል ነው የሚያደርገው ብሎ ይመልስለታል። ለቤቢ ይሄ የመጨረሻ ስራው ነው። ይህን ስራ ከሰራ በኋላ እዳውን ሙሉ ለሙሉ ከፍሎ ስለሚጨርስ ነፃ ይወጣል። ከዛም ዶክ ስለ ስራው ማስረዳት ይጀምራል። ቤቢ ግን አሁንም headphone ኑን ሰክቶ ሙዚቃ እየሰማ ነበር። ባት ቤቢ ስለ ፕላኑ ያልሰማ መስሎት እስቲ አብራራልኝ ፕላኑን ብሎ ቤቢን ይጠይቀዋል። ቤቢ ግን አንድም ሳያስቀር ሁሉንም ነገር ያስረዳዋል። በቀጣይ ቀን የሚዘርፉት መኪና ጋር ይሄዳሉ። ቤቢም እንደለመደው ሙዚቃ እየሰማ መኪና ውስጥ ይጠብቃቸዋል። ባት አንደኛውን ጠባቂ ገሎ እቃውን ዘርፈው ወደ መኪናቸው ይመለሳሉ። ቤቢም መኪናውን ያስነሳና ጉዞ ይጀምራሉ። ግን አንድ ሲቪል የለበሰ ወታደር የሚያደርጉትን ሁሉ እያየ ነበርና በመኪናው መንገድ ይዘጋባቸዋል። ቤቢ እንደምንም ያልፈዋል። ወታደሩ ግን እነሱን መከታተል ይጀምራል። አንድ ከባድ መኪና ስር ሁለቱም ተቀርቅረው እያለ ባት ሽጉጥ አውጥቶ ወታደሩን ሊገለው ሲል ቤቢ ሆን ብሎ ወታደሩ እንዳይሞት መሪውን ያዞርበታል። መንገድ ጥሶ ይወርድና ወደ ዋናው highway ይገባል። ወታደሩም እነሱን ሲከተል ይገለበጥና ይወድቃል። ዋናው highway ላይም በጣም የትራፊክ መጨናነቅ ይገጥማቸውና ከመኪናው ወርደው የሌላውን ሰው መኪና በጉልበት ይሰርቃሉ። ከዘራፊዎቹም ጄዲ የሚባለው ወይኔ ሽጉጤን highway ላይ ረሳሁት ይላቸዋል። መመለስ ስለማይችሉም ዝም ብለው ይሄዳሉ። በኋላ ላይ ባት ቤቢን ቅድም ወታደሩን እንዳልገድለው አውቀህ ነው አደል መሪውን ያዞርኩ ብሎ ሽጉጥ ደቅኖበት ይጠይቀዋል። ቤቢ ግን አይደለም ብሎ ይመልስለታል። ባት ግን ቤቢ ምንም አልጣመው። ሂድ አሁን ቡና ይዘህ ና ብሎ ይልከዋል። ከዛም ዶክ የሁሉንም ድርሻ ያከፋፍላቸዋል። ቤቢ ቡናውን ገዝቶ ሲመለስ ባትና ኤዲን ብቻ ያገኛቸዋል። ጄዲ አልነበረም። ሲወጡም ዶክ ለቤቢ ድርሻውን ይሰጠውና የጄዲን ሬሳ ከነ መኪናው አስወግዶ ብሎ ይሄዳል። ጄዲ ለካ ሽጉጡን highway ላይ ስለረሳ በሱ እንዳይገኝ ብለው ገለውታል። ቤቢም እንደተባለው መኪናውን ሄዶ ያስወግደዋል። እዛም ቆሞ እናቱ ትዝ ትለዋለች። ቤቢ ከእናቱ ጋር በጣም ነበር የሚቀራረበው። ስቱዲዮ ገብታ ስትዘፍንና አባቱ ሰክሮ መጥቶ ሲያሰቃያት ያስታውሳል። አንድ ቀን መኪና ውስጥ ሆኖ አባቱ እንደለመደው ሲጨቀጭቃት መኪናቸው ይጋጭና ሁለቱም ይሞታሉ። ቤቢም አሁን ላለበት ጆሮ በሽታ ይጋለጣል። ቤቢ አሁን ዕዳውን ከፍሎ ነፃ ሆኗል። መጀመሪያም ዲቦራ ጋር ይሄዳል። ከሷም ጋር ስለ ሙዚቃና ሌላም ሌላም ነገር ያወራሉ። ትክክለኛ ስምህ ግን ማን ነው ትለዋለች። ቤቢ ነው ይላታል። ከዛም ወደ laundry ሄደው እዛ ስለ ራሳቸው ብዙ ነገር ያወራሉ። ስለ ቤተሰቦቹ ሞትና ስለ ጆሮ ህመም ይነግራታል። ከተወሰነ ቀን በኋላ ቤቢ ፒዛ አመላላሽ ሆኖ ይቀጠራል። ዲቦራን የሚጠብሳትና አዲስ ህይወት ይጀምራል። አንድ ቀን ራት ጋብዟት እየበሉ እያለ ዶክ ሌላ ስራ እንድትሰራልኝ ፈልጋለሁ ይለዋል። ያው እምቢ ካልክ ብሎ በዲቦራ ያስፈራረዋል። ቤቢ መመለስ ባይፈልግም ዲቦራ እንዳትጎዳ ሲል ግን ይገባበታል። ማታም ቤት ሲሸኛት ለመጀመሪያ ጊዜ ከንፈሯን ይስማታል። በቀጣይም ቀን ዶክ ቤቢን ፖስታ ቤት ይዞት ይሄዳል። ቀጣዩ ዘረፋቸው እዚህ ስለሆነ ውስጡን እንዲያጠናለት ነበር። ገብተህ ሁሉን አጣርተህ ንገረኝ ብሎ እንዳይጠረጠር ከህፃን ወንድሙ ልጅ ጋር ይልከዋል። ቤቢም ወደ ውስጥ ይገባና ምን ምን ነገር እንዳለ በደንብ ያጣራል። ከአንደኛዋ ሰራተኛም ጋር በደንብ ይግባባና ያዋራታል። ወደ መኪናቸውም ተመልሰው ሁሉ ነገር በዝርዝር ለዶክ ይነግሩታል። ማታ ላይ ቤቢ ዲቦራ ጋር ይደውልና ተያይዘን እንጥፋ ይላታል። ዲቦራም